ጤና ይስጥልኝ ተመልካቾቻችን፣ የዛሬ እንግዳችን አቶ ይመስገን ሞላ ይሰኛል። በጋብቻና ቤተሰብ አማካሪነት ይታወቃል። አቶ ይመስገን እንኳን ደህና መጣ።
እንኳን ደህና ቆየሽ። ይመስገን ሞላ እባላለሁ። በጋብቻና በቤተሰብ ዙሪያ ስራዎችን እሰራለሁ። የማማከር፣ የማሰልጠን፣ የማስተማር ስራዎችን እሰራለሁ። ጠቅለል ባለመልኩ ይሄ ይገልጸኛል።
ጋብቻ ምንድን ነው? ጋብቻ ትዳር ይባላል። ልዩነታቸው ምንድን ነው?
ያው ሁለቱን ብዙ ጊዜ እየቀላቀልናቸው ነው የምናነሳቸው። እኔ ግን በሁለት ከፍዬ አያቸዋለሁ። ጋብቻና ትዳር የሚለው ሁለት ሀሳብ የያዘ ነው። ጋብቻ የሚባለው የባልና የሚስቱ ግንኙነቱ ነው። የሁለቱ ግንኙነት ጋብቻ ይባላል። ከዛ ደግሞ ይሄ ኑሮ ህይወቱ የዕለት ተዕለት እንቅስቃሴው ደግሞ ትዳር ይባላል። ስለዚህ የትዳሩ ይዘት የአብሮነት ኑሮ ነው። ወንድና ሴት አብሮ የሚኖሩት ኑሮ ነው። አለዚያ ግን ጋብቻ በሌለበት ማንኛውም ሰው ትዳር አለው። ትዳር ማለት ኑሮ ከሆነ ቢያገባም ባያገባም ኑሮ አለው። ነገር ግን ጋብቻ የሁለቱ ግንኙነት ያለበት ሲሆን ትዳር ደግሞ ኑሮ ነው። ስለዚህ በጋብቻ ያሉ ሰዎች የጋራ ትዳር አላቸው ወይም ኑሮ አላቸው የሚለውን ትርጉም ይሰጣል ትዳር የሚለው ሀሳብ።
ዛሬ ርዕሳችን ጋብቻና ውስልትና ነው እና ለምንድን ነው ሰዎች ካገቡ በኋላ የሚወሰልቱት በሚለው ነገር ላይ ለማውራት ነው እንግዲህ ዛሬ የተገናኘ ነው። እስቲ አንተ እንደ ቤተሰብና ጋብቻ አማካሪነትህ ብዙ መቼም experience ኦች አሉና ለምን ይወሰልታሉ ሰዎች?
እንግዲህ ይሄ በተለያየ መልኩ ያሉ የማህበረሰብ ክፍሎች በእነሱ መካከል የሚፈጠር ነገር ነው። ውስልትና የሚለው ሀሳብ በጋብቻ ላሉ ሰዎች ነው። ይሄ fornication እና adultery የምንለው ሁለት part አለው። Fornication የምንለው ከጋብቻ በፊትና ከጋብቻ ውጭ የሚደረገው የ sexual relationship ነው። Adultery ግን የምንለው አንድ ባልና ሚስት በጋብቻ አብረው ያሉ ከጋብቻቸው ውጪ ከሌላ ሰው ጋራ በሚተኙበት ጊዜ ያለው መልክ ነው ማለት ነው። አንቺም እያነሳሽው ያለው በአጭር አማርኛ ዝሙት የሚባለው ሀሳብ ማለት ነው። እና በዚህ ጉዳይ ላይ እንግዲህ የፖለቲካ ሰዎች፣ ታዋቂ ነጋዴዎች፣ የፊልም አክተሮች እነዚህ ሁሉ ነገሮች ሁሉም በዚህ ነገር ተይዘው ይታያል። እና ጠቅለል ባለመልኩ ይሄ ሁሉንም ማህበረሰብ ያካልልና የሚታይ ነገር እንደሆነ እረዳለሁኝ። ያንቺ ጥያቄ አሁን ምንነቱን ከሆነ በዝርዝር ደግሞ አነሳልሻለሁ። ምክንያቶቹም
እስቲ እነሱ ላይ እናውራ። አሁን ለምሳሌ ስለ ውስልትና የተለያዩ አይነት ምክንያቶች ይፈጠራሉ። አንድ ሰው ጠጥቼ ተሳሳትኩ ሊልክ ይችላል፣ ወይ ከሚስቴ ጋር ስለተጣላሁኝ ሄጄ ተኛሁ ሊል ይችላል። ሚስትየዋም ባል መስጠት የሚገባውን ትኩረት ስላልሰጠኝ ከሌላ ሰው ጋር ማግኘት ስላለብኝ ያናረኩ ተሻለ whatever reason የተያዘው ውስልትናን ለማድረግ በቂ ነው ምንም ምክንያት ቢሆን?
ምንም በቂ ምክንያት የሚባል ነገር የለም ነው ማንኛውም ምክንያት ቢሰጠው። ከዛ በፊት ግን ራሱ ሴክስ ማለት ምን ማለት ነው? እሱን define ብናደርገው ብንተረጉመው ለብዙዎች ከእሱ ትርጉም መመሳሳት የተነሳ ነው እዛ ነገር ውስጥ የሚገቡት። ሴክስ ማለት ለብዙ ሰዎች የ physical expression ነው የሚመስላቸው። አካላችን ብቻ የሚሰራውና የሚያደርገው ነገር ነው የሚመስላቸው። ግን የዚህን ያህል መጥፎ በጋብቻ መካከል ቀውስ የሚያመጣ ከሆነ ከ physical expression ወይም ደግሞ አካላችን express ከምናደርግበት ከምንገልጥበት ያለፈ ነው ማለት ነው። ሴክስ በራሱ total expression ነው። በባልና በሚስት መካከል በጋብቻ ግንኙነት በቃላቸው፣ በድርጊታቸው፣ በሀሳባቸው አንዱ ለአንዱ ያለውን ነገር 100% መግለጽ ያቅተዋል እውነተኛ ፍቅርና ግንኙነት በሚኖርበት ጊዜ። ስለዚህ ይሄ የፍትወት ህይወታቸው ሙሉ ለሙሉ ራሳቸውን ለዛኛው ለፍቅረኛቸው ወይ ለባል ወይ ለሚስት ማለት ነው ሙሉ ለሙሉ express የሚያደርጉበት መንገድ ነው ማለት ነው። እንግዲህ ሴክስ ማለት ፍትወት ማለት ትርጉሙ እሱ ከሆነ አንድ ሰው totally ራሱን express ሊያደርግለት የሚገባው ሰው አንድ ነው ማለት ነው። ለሁሉም ሰው መቼም እኩልና ሁሉን ዘርግፎ express የሚያደርግ ሰው ካለ ጥሩ አይደለም። ምን የሚባል ነገር አለ፣ የሁሉም የሆነ የማንም አይደለም የሚባል አባባልም አለ። ስለዚህ ለአንድ ለተለየ ሰው
በጣም ትልቅ አባባል ነው። የሁሉም ያልሆነ በጣም
አይደል የሁሉም የሆነ የማንም አይደለም። ባልና ሚስት ግን አብረው ከሆኑ totally ራሳቸውን express ያደርጋሉ። ያን ጊዜ ትርጉም ይኖረዋል። ታዲያ ይሄ ዝሙት የምንለው ሀሳብ ግን ከዛ ውጭ በሚሆንበት ጊዜ የሚጎዳውም ለዚህ ነው። ባልንም ሚስትንም ከጋብቻ ውጭ ነገር በሚደረግበት ጊዜ የሚጎዳውም ለዚህ ነው። እንዴት ከራሴ ሌላ ራሱን express ያደርጋል?
ከእኔ ውጪ ለሌላ ሰው ራሷ እንዴት express ታደርጋለች፣ ትገልጣለች የሚለው ባልና ሚስት ውስጥ የሚያንገበግባቸው የእነሱን አካል share ያደረገ አካል ሲመጣ በሌላ እስከ ፍቺና እስከ ከፉ ነገሮች የሚያደርስ ምክንያት ለዚህ ነው። ታዲያ ምንድነው ምክንያቱ ካልሽኝ የተለያዩ ምክንያቶችን ልናነሳ እንችላለን። በጣም ብዙ ሰዎች ለዚህ ጉዳይ ላይ የሚያነሱት የፈለግኩትን ስላላገኘሁኝ ነው ይላሉ። የፈለግኩትን ስላላገኘሁኝ ለማግኘት ይላሉ። ግን ምንድነው የፈለጉት ስትይ ደግሞ በመጀመሪያ ደረጃ ባልም ሚስትም ከጋብቻ ውጭ ከሌላ ሰው ጋር የሚተኙበት መሰረታዊ ምክንያት በመጀመሪያ ደረጃ ፍትወትን ፈልገው አይደለም፣ ወደዛ ለመግባት አይደለም። የጎደላቸው ብዙ የተለያዩ ፍላጎቶች አሉ። እነዚህ ፍላጎቶች ባል ከሚስት፣ ሚስት ከባል ጋራ በማያገኙበት ጊዜ ፍላጎቱ ሁልጊዜ መሟላት ስላለበት ሌላ ሰው ሊያሟላው ይችላል። ሲያሟላው ፍላጎቱ በተሳሳተ መንገድ ይሟላል። በተሳሳተ መንገድ ደግሞ ሲሟላ ይሄ emotionally support የሚያደርግሽን ሰው እኮ ፈልገሽው አንቺም ልታገኝ ትችላለሽ። እኔም ካረገኝ ፈልጌ ላገኝ እችላለሁ። በመጀመሪያ emotionally support መደራረጋችን ነው ፍላጎቱን መሳሳቡን የሚያመጣው። በኋላ ግን ፍጻሜው ግን wow እንዳልሽው ወደ ዝሙት ይገባል ማለት ነው። ያን ጊዜ ፍጻሜው መጥፎ ይሆናል። እኔ አንድ ጊዜ አንድ ሰው የጠየቀኝ ነገር አለ። በዚህ ጉዳይ ለምን እንደዚህ ይደረጋል ብዬ ሳነሳ ያው የፈለገውን ነገር ስላላሟላ ነው ወይም ስላላሟላሁለት ነው። ሚስት ነች ራሷ ይሄን ሀሳብ የምታነሳው። ግን ቢሆንም ትክክል አይደለም አልኩኝ። ከዛ አንተ ብለው እኔን ጠየቁኝ። አግብተሃል? ሚስት ሁሉን ነገር ታሟላልሃለች አሉኝ። አታሟላልኝም አልኩ። በቃ ካላሟላች የሚያሟላ አካል ጋር ሄዶ ማሟላት ነው አሉ። አይ እዚህ ጋር የተሳሳትከው፣ የፈለኩትን አላሟላችልኝም፣ ግን እንዴት ነው የሚሟላው ብዬ ግን መጠየቅ አለብኝ። በመጀመሪያ ምንድን ነው የፈለኩት? ከሚስት የሚገኝ ከሆነ ሚስት የእሷ ነች፣ የሚገኘውም ከእሷ ነው ማለት ነው። ከሚስት የሚገኝ ፍላጎት ካለኝ ሚስት አንድ ነው ያለኝ፣ ከእሷ ነው ላገኝ የሚገባው። ፍላጎቴን ካወቅኩኝ ይህንን ፍላጎት ከአንቺ እፈልጋለሁ እንድትሰጭኝ ደግሞ ብዬ እሷው ጋር የምፈልገውን ነገር ከእሷው ላገኘው እችላለሁ። እና በጣም ሰዎች የሚፈልጉትን ለማግኘት ሌላ ቦታ ይሄዳሉ። የጎደለን ነገር ለመሙላት ሌላ ቦታ ይሄዳሉ። በተለይ ሴቶች ጋር ሲመጣ ደግሞ ከተፈጥሯቸውም አኳያ ይሄ ከባላቸው ለስሜታቸው ለነሱ ያለውን ፍቅር በአግባቡ በማይሰጥበት ጊዜ ያንን ከሚሰጥ ሌላ ወንድ ጋር ሊሆን ይችላል። ይሄ emotional bond ይፈጥራሉ፣ ትስስር መያያዝን ይፈጥራሉ። ሲታሰብ ወደዛ ለሚገባው እንዲያውም ምን ይባላል፣ ወንድ ከሴት ጋር ይተኛል ብዙ ሰዎች ይሉታል። ከተፈጠረው ነገር የሚያነሱት ነገር ነው። ሴት ግን ከምትወደው ጋር ይባላል። ወደ መውደድ የመጣችው emotionally support ስላደረጋት ትስስር ስለተፈጠረ ነው። እና እነዚህ ፍላጎቶች ወደ ሌላ ጣጣ እንዳያመጡ ባልና ሚስት አንደኛው ሌላኛው የሚፈልገውን ነገር ሊያሟላም ይገባል። በራሳቸው ትዳርና ጋብቻ ደስተኛ ያልሆኑ ሰዎች ሁልጊዜ የተሻለ ለሚል ፍላጎትና ሀሳብ የተዳረጉ ይሆናሉ። የተሻለ ደግሞ አይጠፋም። ገንዘብ ያለው የተሻለ፣ ቁንጅና ከተባለ የተሻለ፣ እንደዚህ የተባለ የተሻለ የተሻለ እየተባለ ይኬዳል። የተሻለ ደግሞ ሲባል emotionally፣ financially፣ psychologically፣ even sexually ብለው ሰዎች እስከዛ ድረስ ይሄዳሉ። ያን ጊዜ ስካሩም መጠጡም ወደዛ ነገር ይገፋፋል ማለት ነው። ሌላ በተጨማሪ በጣም የብዙ ሰዎች ደግሞ ምክንያት ወደዚህ ከጋብቻቸው ውጪ ወደዚህ ነገር እንዲገቡ ምክንያት የሚሆናቸው ነገር ምንድነው? ያለመጣጣም ነው። ከባሌ ጋር አልተጣጣምኩም፣ ከሚስቴ ጋር አልተጣጣምኩም የሚል ሀሳብ ነው።
Sexually ማለት ነው።
Sexually በሀገራችን እንዲያውም ለፍቺ ምክንያት ከሚባለው አንደኛው ሰዎች የሚሰጡት ምክንያት sexual incompatibility ነው። አልተጣጣምንም የሚል ሀሳብ ነው የሚያነሱት። ልክ ነው፣ አልተጣጣሙም ይሆናል። ግን ለምንድን ያልተጣጣሙት? ባልና ሚስቱ ለምንድን ነው ያልተጣጣሙት? ያልተጣጣሙበት የመጀመሪያው ደረጃ ፍትወት art ነው። Art ከሆነ skill ይጠይቃል፣ ክህሎት ይጠይቃል። ባል ሚስቱን፣ ሚስት ባሏን እንድታረካ ይህንን ክህሎት ሊያገኙ ይገባል። ይህንን ደግሞ ኃላፊነት ከሚሰማው አካል ከቤተሰብ ሊሆን ይችላል፣ በማህበረሰብ መካከል ይህንን ነገር ሊሰጡ ከሚችሉ አካሎች ሊሆን ይችላሉ፣ ሊገኝ ይገባል። ካላገኙ ላይጣጣሙ ይችላሉ። አንደኛው ይሄ ነው።
መቅዲሾ።
በሁለተኛ ደግሞ የማይጣጣሙበት ምክንያት ምንድነው? አንዳንድ ጊዜ unrealistic የሆነ expectation አለ። ባልም ሚስትም በቀደመ ህይወታቸው የተለማመዱት የሚያውቁት maybe pornography እያዩ የሚፈልጉት ፍላጎት ሊኖር ይችላል። ያንን የሚያይ አካል ደግሞ ከሚስቱ እንደዛ አይነት performance እና ድርጊት ላያገኝ ይችላል። አላገኘም ማለት አልተጣጣምኩም እንዲል በኋላ ያደርሰዋል።
ሲጀመር ግን የእሱ ጥበቃ ነው ትክክለኛ ያልሆነው፣ ጤናማ ያልሆነ ፍላጎት ስለተነሳ ነው እንዳይጣጣሙ ያደረጋቸውና አለመጣጣም ከሆነ ችግሩ እና ክፍተቱ ምንድን ነው የሚያጣጥመው? አንድ ሰው ያመመው ራስ ምታት ከሆነ መድኃኒቱ ጥፍሩን መቁረጥ አይደለም። ህመሙ ራስ ምታት ከሆነ ለራስ ምታቱን የሚያስታግስና የሚፈውስ ነገር ለራስ ምታቱ ቀጥታ የሚያድን መድኃኒት ነው የሚሰጠው። አሁንም በሽታው ይሄ ነው፣ አለመጣጣም ነው። መፍትሄው ደግሞ አለመታመን። ለብዙ ሰዎች ግን አይገናኝም። አለመታመን መጣጣምን መቼም ሊያመጣ አይችልም። እዛም ጋር ላይጣጣሙ ይችላሉና እንዲጣጣሙ የሚያደርጉ ነገሮችን ሀሳብ መለዋወጥ ሊሆን ይችላል፣ ድርጊቶችን፣ skill ኦችን እነዚህ ሁሉ ማሳየት ነው። አንዳንዴ ደግሞ ጤናማ ያልሆኑ ደግሞ ፍላጎትም ካለባቸው ደግሞ እነዛን ፍላጎቶች ቢያስተካክሉ በጣም ጥሩ እንደሆነ አስባለሁ። እስካልጣጣምን ጊዜ ድረስ አብረን አንኖርም ሳይሆን የፍትወት ህይወት ይሄን ያህል ውስብስብ ነገር አይደለም። በአግባቡ ሰው የሚመራ ካለ መደረስ ይችላል ብዬ አስባለሁ። ምናልባት አንድ ሀሳብ ብጨምር እዚህ ላይ ካለመጣጣም ደግሞ ባለፈ እንዲያው ተፈጥሮም ትልቅ አስተዋጽኦ ያደርጋል። ወንድና ሴት ሁለቱም የሰው ዘር ቢሆኑም ግን ተፈጥሯቸው ይለያያል። ተፈጥሯቸውን አውቀው በአግባቡ ካልያዙ አሁንም ለእንደዚህ አይነት ድርጊት ሊጋለጡ ይችላሉ። ሚስቱን እየወደደ እሷን እያፈቀረ አንዳንዴ ተፈጥሮን ካላወቀ ግን የማይሆን ነገር ውስጥ ይገባል። ለምሳሌ እኔ አሁን ጨው መሆኔን ካወቅኩኝ ጨው ነኝ የምል ከሆነ ውሃ ውስጥ አልዋኝም። ከዋኘው ምን ልሆን ነው? ያው መሟሟት ይሆናል። ከዛ ነገሮች ይጠፋሉ ማለት ነው። የራስን ተፈጥሮ ማወቅም በራሱ ጤናማ ነው። በተለይ ለወንዶች ወንዶች ጋር ይሄ sexual attraction ኑ በማየት ነው። ወንድ ሴትን ሲያይ ነው ለፍትወት attract የሚደረገው ወይም ተነሳሽነቱን የሚያገኘው። ይሄ ጤናማና ትክክለኛ የወንድ ተፈጥሮ ነው። እዚህ አንዳንዴ ጤናማ ባልሆነ መልኩና ልኩን ባልጠበቀ መልኩ አንድ ወንድ ከጋብቻ ውጪ ከሌላ ሴት ጋራ የሚቀራረብ ቢሆን፣ ህብረትን የሚያደርግ ቢሆን፣ በሚያየው ነገር አንዳንድ ጊዜ ራሱን ካልገዛ፣ ራሱን መቆጣጠር ካልቻለ እዛው ነገር ውስጥ ሊገባ ይችላል። ካየ ሁሉ ጋራ ምን የሚባል ነገር አለ። እንዲያውም ብዙ በኋላ ሳይሻለሁ አንዳንድ ጤናማ ያልሆኑ አባባሎች እሸትና ቆንጆ አይታለፍም። ራሱን የማይገዛ ከሆነ ባየበት ቁጥር የሚሳብ ከሆነ ይሄ ሴሰኛ የምንለው ክልል ውስጥ ይገባል ማለት ነው። አንዳንዱ ስለ መንፈሳዊ ሕይወቱ ብሎ ያን ነገር ይተዋል። አንዳንዱ ደግሞ ለሞራል ሲል እንዴ እንደዚህ ይደረጋል ብሎ ራሱን ይመልሳል። ዞሮ ዞሮ ወደዚህ የሚገቡ ሰዎች ግን መጨረሻቸው አብዛኛው እንዲያው የሚባለው ምንድነው፣ በአንድ ሀገር በተደረገ ጥናት 35%ቱ ምናልባት እንደገና ሊስተካከሉ ይችሉ ይሆናል። 65%ቱ ግን በፍቺ የሚጠናቀቁ ናቸውና ምክንያቶች የሚባሉት እነዚህ ናቸው። አልተጣጣምኩኝም፣ ሰክሬያለሁ፣ ወይ ተታልያለሁ ሊሆን ይችላል። ፍላጎት ያልተሟላም ሊሆን ይችላል። እነዚህ ሁሉ ፍላጎቶች ግን ወይም ደግሞ ምክንያቶች በአጠቃላይ ወደ ውስልትና ለመግባት በቂ ምክንያት ሊሆኑ ግን አይችሉም።
ሁሌ የምትለው ነገር አለ ስለ ሴክስ ሲወራ ማለት ነው። Nuclear science አይደለም ትላለህ ሁሌ እና it's amazing። ልክ ነህ ማለት nuclear science አይደለም፣ ያው ተነጋግረህ መፈታት ይችላል ሁሉም ነገር ላይ። የሰው ልጅ ፍላጎቱ limited አይደለም የሆነ ገደብ ካላበጀህለት በስተቀርና ባለፈው ስለዚህ ጉዳይ ላይ አንስተን አንዳንድ ነገሮች ስናወራ ስትነግረኝ ነበርና ፍላጎታችንን እኛንን እንጂ የምንገድበው ራሱ ሊገደብ አይችልም። ስለ ሚስትህ አንዴ ነገርከኝ ነገር ነበርና ሚስቴ ቆንጆ ነች ብዬ ማመን አለብኝ፣ ለኔ ከሷ የበለጠ ቆንጆ የለም ብዬ ሳይሆን ለእኔ ልኬ ነች ብዬ ማመን አለብኝ አልኳል። እስኪ ስለዛ እናወራ። በጣም አሪፍ ነገር ነበር።
እንዳልሽ ወደዛ የሚያስገቡ ብዙ ምክንያቶች ሊኖሩ ይችላሉ። በራሳቸው ምክንያቱ ጤናማ እንዳልሆነም ቅድም አንስተነዋል። ወደዚህ ግን ስትመጪ በጋብቻ መካከል እንደዚህ አይነት ነገሮች እንዲፈጠሩ ቅድም ካነሳ ነው ለምሳሌ የተሻለ እየፈለጉ ሰዎች ሊንቀሳቀሱ ይችላሉ። የተሻለ ሲፈልጉ ወደዛ ሲሄዱ ብዙ ችግሮች አሉ። የተሻለ ሲባል ሰው የእርካታውን ጥግ ማወቅ አለበት። አንዳንዱ ጥጋብ አያውቅም። ከጥጋብ ሲያልፍ እንደሚባለው
ቁንጣ።
አንዳንዱ ሲጠግብ አይደለም የሚያቆመው፣ ቁንጣን ሲይዘው ነው የሚያጠግበው። ያም ስለማይችል ነው፣ ስለማይፈልግ ሳይሆን መብላት ይፈልጋል ግን አይችልም። ምንም space የለውም። እና እርካታ ጥግ ሊኖረው ይገባል፣ ገደብ ሊኖረው ይገባል። መቼም ሁሉንም አትይዥም። የሰው ምኞትና ፍላጎት ላይሟላም ላይደርስም ይችላል። ባል ሚስቱ፣ ሚስት ባሏን የኔ ባል ከሁሉ የተሻለ ነው፣ የኔ ሚስት ከሁሉ የተሻለች ነች፣ የሚል አቋም ሊኖራቸው ይገባል። የተሻለች ነች፣ የተሻለ ነው የሚባለው አባባል ግን እሷን የሚበልጥ የለም የሚለውን ከሌላ ጋር የማወዳደር ስሌት ግን አይደለም። ለእኔ ሚስቴ ከሁሉ የተሻለች ነች። ለምን ተሻለች? ከሁሉ የተሻለች ነች ማለት ከሁሉ ትበልጣለች ማለት አይደለም። ግን በእኔ ደግሞ እይታ ከሁሉ ትበልጣለች ነው። ለምንድን ነው የበለጠችው በምልበት ጊዜ ከእሷ በምንም መልኩ ከፍ ያለ ሰው የለም እያልኩኝ ሳይሆን ከሁሉም መሻሏ እኔን መምሰሏ ነው እንጂ ከሌላ መብለጧ አይደለም። ስለዚህ እያንዳንዱ ባልና ሚስት ለእሱን የሚመስል እንደርሱ ያለ አይነት ሙሉ ከእሱ ጋር ይሄ complement የሚያደርግ የሚገጣጠም ከሆነ ከሁሉም የተሻለች ነች ማለት ነው። ለእሷም ከሁሉ የተሻለ ነው ማለት ነው። አንዳንዴ ምን ይባላል፣ ይሄ የተሻለ የሚል ፍላጎት ያላቸው ሰዎች ይመጡና ባልና ሚስቶች አብረው እንደ እንትና ብትሆኚ በጣም ጥሩ ነበር ይላሉ። እንደ እንትና መሆን ሲጀመር አይጠበቅባትም። በሁለተኛ ደረጃ ደግሞ ቢያምራትም አትችልም። እሷም መታ ለሱ እንደ እንትና ብትሆን ብትለው አሁን የሚበልጠው ማን ነው? እንትና የተባለው ነው። እንደ እንትና መሆን አይጠበቅበትም። በቃ አለቀ። ለመሆን ቢያስብም ደግሞ አይችልም። ሰው ራሱን ነው መሆን የሚችለው። አንቺ ያነሳሽው ሀሳብ ላይ በማህበረሰባችን መካከል ራሱ ብዙ የሚነሱ ሀሳቦች አለ። ጠግብ ያለው ማለት የምግብ ሜኗ ላይ ማለት ነው የሚሉ ሰዎች አሉ። ስለዚህ ትንሽ መስኮት ሲከፍቱ ነው ጠግብ ያለው ይላሉ። ግን ጠግብ ያለው ማለት የምግብ ሜኑ አላይም ማለት ነው ሲሉ አሁንም ለሌላ ከጥጋብ በኋላ ድንገት የሆነ የሚመጣ ነገር ካለ
Space ኧን reserve
ሲያደርገዋል። ስለዚህ በዛ ነገር እንደገና የመያዝ አለ። አንዳንዱ ጠግቦም ይሄ ያልተገላበጠ ተገለበጠ። አሁንም የተለያዩ አባባሎች አሉ። ሰምተሽው ከሆነ ያልተገላበጠ ተገለበጠ በሌላ አሉ። ምንድነው ካሉበት ቦታ የመላወስ የሌላ ነገር እንቅስቃሴ የማድረግ ሲሆን እነዚህ ሁሉ ጣጣዎች አሉና አንድ ሰው በቃኝ ብሎ የእርካታ ጥጉን ካላበጀ ያው ወይ ይገላበጣል ወይ ሜኑ ያያል ይገለበጣል ማለት ነው።
Okay። ብዙውን ጊዜ አሁን ካለህ experience በመነሳት ከሴቶችና ከወንዶች ማን ናቸው በብዛት የሚወሰልቱት?
በዚህ ጥናት ላይ 100% የተመቻቸና ትክክለኛ የሆነ ጥናት በየሀገሩም የለም። ምናልባት ትንሽ እይታ ሊኖር የሚችለው የጋብቻ አማካሪዎች ላይ በዚህ ጉዳይ የሚሰሩ ከዚህ ጋር ተዛማጅነት ያላቸው አካሎች ጋር በተወሰነ መልኩ ነገሩን ሊያመጡ ይችላሉ። ምክንያቱም የድብቅ ነገር ነው፣ የግልጽ ነገር አይደለም። የተጋለጠው ሲፋታ ልታዩት ትችይ ይሆናል። ግን ግልጽ ያልሆነ ሰው ያላወቀው ተደብቆ እዛ ልምምድ ውስጥ ያለ በጣም ብዙ ሰዎች ሊኖሩ ይችላሉ እና ጥርት ያለ ነገሮች ባይኖሩም ግን አሁንም በአብዛኛው ወንድ ጋ ነው፣ ወንዶች ጋ ነው፣ ሴቶችም ጋር እነዚህ ነገሮች አሉ። ግን ከወንድ ያንሳል።
ብዙውን ጊዜ ያው ሴት ልጅ ቀደምም የተናገርከው ነገር አለ። በተፈጥሯችን emotionally attached መሆን አለብን ከአንድ ወንድ ጋር ለመተኛትም ሆነ ብዙ ነገሮችን ለማድረግ፣ ያው ማለት በ nature ኣችን እንደዛ ነን። ወንድ ልጅ ግን ያው ባለፈው እንዳልከው እንደ መብራት ነው እና ያ ነገሮች ወደዛ ሊወስዱት ይችላሉ። ወደ ውስልትና ላለመግባት ምንድን ነው መደረግ ያለበት? አሁን እንግዲህ ብዙ ቆንጆ አለ፣ በጣም ብዙ ቆንጆ አለ። በየመንገዱ ስትሄድ ሁሉ ቆንጆ ነው። እኛ ምን እናድርግ ይሄ እንቅፋት ነው ይላል። አንዳንዴ ለመወስለት አንፈልግም፣ ግን ይህን ሁሉ ቆንጆ እያየን እንዴት እንቀመጥ ይባላል። እና ምንድን ነው እንዴት አድርገህ ራስህን መግዛት ትችላለህ? እስቲ ስለሱ እናውራ።
በእነዚህ ጉዳዮች እኔም አንዳንድ ሀሳቦችን መናገር እፈልጋለሁ። ምክንያቱም ወደዚህ የገቡም ሰዎች ካሉ እንዲወጡ፣ በዚህም የተጎዱ ካሉ ደግሞ እነሱ እንዲድኑ፣ ከወዲሁ ደግሞ ጤናማ አስተሳሰብና አመለካከት ደግሞ ወደ ጋብቻ ያልገቡ ሰዎች እንዲይዙ ከመፍትሄ አኳያ የማነሳቸው ነገሮች አሉ። በብዙ ትዳር ላይ ይሄ ነገር ውስልትና ሲፈጠር የሚደመደመው በፍቺ ነው። ቅድም እያለሁ ለምንድነው እንደዛ የሚሆነው? ለምንድነው እንደዛ የሚሆነው መሰለሽ? ይሄ ጋብቻ roommate የምትሆኝበት ሳይሆን soulmate የምትሆኝበት ነው። ነፍስሽ የሚተሳሰርበት ነው። አንዳንድ አሁን አደግን የሚሉ ሀገሮች ይህንን ጉዳይ ሲተረጉሙት ምን ያደርጋሉ? ሚስት ሳታውቅ ከተኛ ችግር የለውም፣
የማታውቀው ነገር አይጎዳትም የሚባለው አባባል ማለት ነው።
የማታውቀው ነገር አይጎዳትም፣ እሱም ባያውቀው አይጎዳም። ዋናው ምን ማድረጉ ነው? አለመታወቁ ነው የሚል ሀሳብ አለው። ግን መታወቅ አለመታወቁ አይደለም፣ ጉዳዩ መደረግ አለመደረጉ ላይ ነው። ታወቀም አልታወቀ እንደዚህ አይነት ነገሮች በሚኖሩበት ጊዜ ባልና ሚስት ያላቸውን connection ይሰብረዋል። ያን ጊዜ connection የለም።
Connection ደግሞ ከሌለ በአንድ ጣራ ውስጥ ይኖራሉ፣ ግን የተለያየ ህይወት ይኖራሉ። ታዲያ መፍትሄው ምንድን ነው ከተባለ የወንድንም ቅድም አንቺ እያነሳሽው ነበረ፣ የወንድም የሴትም ጤናማ የሆኑ ከተፈጥሯቸው የመጣ ፍላጎት አላቸው። እነዛን ፍላጎት የማሟላት ነው። በተለይ ዝሙትን ለመከላከል ባል ለሚስቱ ሊያሟላ የሚገባቸው ትንሽ ነጥቦችን ባነሳልሽ፣ ከዛ ሚስት ደግሞ ለባሏ ይህን ብታሟላ በቤት ውስጥ ያለውን ባል ወደዛ እንዳይገባ ያደርገዋል፣ ሚስትም እንዳትገባ ያደርጋታል። አስቀድሞም ወደ ጋብቻ ሲገቡ እነዚህ ነገሮች ለማሟላት ኃላፊነት ይወስዳሉ ማለት ነው። መጀመሪያ ሴት ፍቅር ነው የምትፈልገው። Affection ለሴት ትልቅ ነገር ነው። ፍቅር ለሴት ከባሏ በምታገኝበት ጊዜ ለብዙ ነገር መልስ ነው የሚሰጣት። የዋስትና፣ የጥበቃ፣ የጥንቃቄ መገለጫ ነው። ባል ሚስቱን እንደሚያፈቅራት በምታስብበት ጊዜ sense of security ለሴት በጣም ትልቅ ነገር ነው። ዋስትና ሊሰማት ትፈልጋለች።
መቅዲሾ ከማስታወ
ባል ለሚስቱ ፍቅር በሚሰጥበት ጊዜ መልእክት አለው። ሶስት መልእክቶችን ብሰጥ በፍቅር ከእሷ ጋር ልክ ሲገናኝ፣ የመጀመሪያው ስለ አንቺ ኃላፊነት ይሰማኛል የሚልን መልእክት እያስተላለፈላት ነው። በሚስማት ጊዜ፣ በሚያቅፋት ጊዜ፣ በሚያወራት ጊዜ ማለት ነው። እና ስለ አንቺ ግድ ይለኛል የሚለው ስሜት የፍቅር መገለጫ ነው እና በሚያፈቅራት ጊዜ አንድ ይህን መልእክት እየሰጠ ነው። ሁለተኛ በምትጋፈጪው ችግር እኔ ከአንቺ ጋር ነኝ፣ አብሬሽ ነኝ፣ እኔ ከአንቺ side ነኝ፣ አንቺ ላይ ፈራጅ ሳይሆን አንቺን ማግዝ ነኝ የሚል ነገር ነው የሚሰጠው። አሁንም ፍቅርን በሚሰጥበት ጊዜ ይህንን መልእክት እያስተላለፈ ነው። በሶስተኛ ደረጃ ደግሞ አንቺ ለእኔ ጥሩ ሰው ነሽ፣ በአንቺ ኮራለሁ እያለ ነው በሚያፈቅራት ጊዜ፣ ፍቅሩን በሚገልጽበት ጊዜ። እና ወደዛ እንዳይገባ ባሎች ለሚስቶቻቸው በመጀመሪያ ደረጃ በዋነኛነት እንዲያውም ትልቁን ፍቅር ሊሰጧቸው ይገባል። ሁለተኛ ደግሞ ሴቶች communication ላይ ሰፊ ፍላጎት አላቸው። ስለዚህ መደመጥን ከመነጋገር ሆኖ አብዛኛው መደመጥን ሴቶች ይፈልጋሉ። እነዚህ ድርጊቶች ብዙ ጊዜ በእጮኝነት ጊዜ ነው ያሉት። በጋብቻ መካከል ይተውታል። ባሎች ይህንን ነገር ሚስቶቻቸውን ማዳመጥ ይተውታል። ሶስተኛ ደግሞ ይሄ እውነተኛነትና ግልጽነት ነው። ምክንያቱም ዋስትና እንዲሰማት ከባሏ ትክክለኛ መረጃን ካገኘች ስላለፈው፣ ስለዛሬው፣ ስለሚቀጥለው። ብዙ ሚስቶች ባሎቻቸውን ሳያምኑ ይኖራሉ። ያን ጊዜ ባልተፈጠረበት እንኳን ነገር የተፈጠረ ያህል ስለሚጨነቁ ዋስትና ያጣሉ። ስለዚህ ስላለፈው፣ አሁን እየሆነ ስላለውና ስለ ወደፊቱ ቢናገር ጠንካራ ህብረት።
እዚህ ጋር አንዴ ላቋርጥህና ወደዚያ ሳገባ ብዙን ጊዜ relationship ላይም ሆነ ትዳር ላይ አንዳንድ ያው ጓደኞቼም ከአንዳንድ ቦታዎች እንደምሰማው ያለፈ ታሪክ ማውራት ያን ያህል ጥቅም የለውም። ያለፈው አልፏል፣ በቃ ዛሬ ላይ ነው ያለሁት፣ ስለዚህ ስለ ዛሬ እናውራ የሚባል ነገር አለና እስቲ ያለፈ ታሪካችን ምን ያህል ጥቅም አለው ዛሬ ላይ ላለንበት relationship፣ እጮኝነትም ሆነ ጓደኝነት or የትዳር step ምን ያህል ጥቅም አለው ብለህ ትላለህ? በዚህ ላይ አብራርተህልኝ እንድታልፍ ብዬ ነው።
እሺ፣ በጣም ጥቅም አለው። ምክንያቱም ሚስቴ እኔን ስታገባኝ ታሪኬንም ነው የምታገባኝ። ታሪኬን በጥሳ ከዛሬ ጀምሮ ያለውን ብቻ አይደለም። እኔ ከታሪኬ ዙሪያ ከትላንትና ህይወቴና ልምድ የተነሳ ዛሬ በህይወቴ ላይ የሚታዩ ነገሮች ሊኖሩ ይችላሉ። ስለዚህ ያንን ማወቋ በጣም ጤናማ ነው። እንዲያውም ብናገር ብነግራት አጣታለሁ ይላሉ በእጮኝነት ላይ እንኳን ብዙ ወንዶች ግን አያጣትም። ግልጽነት እንዲያውም መርምራ ስታገኝና ራሱ ተነሳስቶ ሲነግራት ውጤቱም ይለያያል። ሁለቱም ማወቅ ነው። መርምራ ወይ በሰው በኩል ስታውቅም አንድ ማወቅ ነው። ግን ከማንም ጋር ሳይሄድ ትክክለኛ ነገር ቢናገር ግን እምነትን ይጨምራል። የደበቀው ነገር የለም። ካለፈው ግንኙነት ሊሆን ይችላል፣ ያለፈበትን ህይወት ሊሆን ይችላል፣ ዕዳ ሊኖርበት ይችላል፣ ሌላም ሌላም ነገሮች።
የትኛው stage ላይ ነው አሁን ይሄ ግን መታወቅ ያለበት? እጮኝነት ከተገባ በኋላ ነው ወይስ ከእጮኝነት በፊት ባለው ላይ?
ጓደኝነት፣ እጮኝነት፣ ጋብቻ ሶስት ደረጃዎች ናቸው። ጓደኝነት ላይ ሰው ራሱን የሚገልጥበት ነው። ምንም ይሉኝታ የለውም፣ ፍርሃት የለውም። ገንዘብ ከሌለ የለኝም በባስ ሄዳለሁ ይላል፣ የለኝም በእግሬ ሄዳለሁ ይላል። ራሱን አይደብቅም። ራሱን ነው የሚገልጠው። ራሱን መግለጡ ደግሞ በሌላኛው ሰው እንዲታወቅ ያደርገዋል። ጓደኝነት ግንኙነት ወደ እጮኝነት ሊሄድ ሲል አንደኛው ስለ ሌላኛው ያለፈ ነገር ያወራል። በጓደኝነትም ጊዜ ግልጽ ሆኖ ያወራሉ። ምንም የሚፈራው ነገር የለም፣ እሷ የምትፈራው ነገር የለም። እና ቀድሞ እንደዚህ አይነት ግንኙነት ነበረኝ፣ በዚህ መልኩ ሄጃለሁ፣ ወይ ልጅ አለኝ እንደዚህ የሚለውን ነገር ሲናገሩ እዚህ ጋር ይወሰናል ማለት ነው። ግንኙነቱ ወይ ሊቀጥል ወይ ሊቆም። እዚህ ጋር ቢያደርጉ ግልጽ ቢሆኑ ተመርጠው ያውም ተፈልገው በታወቀ መረጃ የሚቀጥለውን ህይወት መሄድ ይችላሉ ማለት ነው። እና ግልጽነቱ እዛም ጋር ነው። አንዳንዱ ደግሞ ካገባም በኋላ ብዙ ነገሮችን ይደብቃል። እሱም ጣጣ ነው። አለመተማመን ባለበት ዋስትና የለም። ስለዚህ መረጃን ቢሰጡ እውነተኛ ግልጽነት ሆነው መረጃ ቢሰጡ ለሴቶች በተለይ ዋስትና እንዲሰማቸው ያደርጋል። በመጨረሻ የ family commitment የምንለው ነገር ነው። ለልጆች ጥሩ አባት እንዲሆን ሴቶች ይፈልጋሉ። ለቤተሰብ ጊዜ እንዲሰጥ ይፈልጋሉ። ይህን ፍላጎት እሱ ቢያሟላ ለልጆቹም ለቤተሰቡም ግድ ቢለው በጣም ጥሩ ነገር ነው ብዬ አስባለሁ። ባል ሚስቱን ፍላጎት ሲያሟላ ማለት ነው። ሚስትስ ታዲያ ልቀጥል በዚሁ።
አዎ ቀጥል።
ሚስት ደግሞ
ያው ግዴታ ነው፣ ከሁለት ግራና ቀኙ ካልሆነ balance አይሆንም።
ልክ በመጀመሪያው እንዳልኩት አሁን ደግሞ ሚስት ለባሏ ደግሞ የምታሟላለት ወደ ዝሙት እንዳይገባ የሚደረግበት መፍትሄ የሚባልበት አቅጣጫ ምንድን ነው? ባል ለሚስቱ ፍቅር እንደሰጠ ሁሉ በዛው ተመጣጣኝ ደግሞ በዋነኛነት የፍትወት ፍላጎት ያለው ወንድ ጋ ነው። በመጠኑም በፍላጎቱም ወንድ ጋ ነው ያለው እና ልክ በዛው ልክ ያንን ፍላጎቱን ልትሞላ ይገባል። ፍላጎቱን ልትሞላ ይገባል ሲባል አሁንም ጤናማ የሆነ ፍላጎት ነው። ጥልቅ የሆነ ልክ እሷ የፍቅር ፍላጎቷ እንደሚሟላ ሁሉ ለወንድ ደግሞ ይህንን ፍላጎት ልታሟላ ይገባል። ያን ጊዜ የእነዚህ ሁለት ነገሮች እሱ ፍቅር ሲሰጥ እሷ ፍትወትን በሙላት ስታደርግ ጥምረቱ ከፍተኛ ይሆናል። ህብረቱ አንድ ስለሚሆን ወደ ውስልትና እንዳይገቡ ያደርጋቸዋል። ሁለተኛ ደግሞ አሁንም ሚስት ለባሏ የምታደርገው ደግሞ ይሄ attractive መሆንን ነው። በተለይ እዚህ ጋር ብዙ ጊዜ ሴቶችን ከመጋባት በፊት ታስቦ አለባበስ፣ color ታስቦ ይመጣል። በጋብቻ መካከል ግን ያው ተጋብቷል በሚል አንዳንድ ጊዜ ራሳቸውን ይተዋሉ ሴቶች። አይገባም እንደዛ፣ ራሳቸውን ሁልጊዜ ሊጠብቁት ይገባል መሆን ስላለበት ዝም ብሎ ለባል ፍላጎት ለማሟላት ብቻ ሳይሆን ሚስቴ definitely ያ ነገር ሊሟላም ይገባል።
ለራሳቸው።
አንዳንዱ አይተሽ ከሆነ ከተጋባ በኋላ እዚህ ጋር ቢጎዲን አድርጎ ከዛ ይሄ ያለቀ stocking ምናምን አይደል የልብስ የጫማ ነገር ዝብርቅርቅ ይልና ከዛ ሌላ ነገር ይሆን። እንደዛ ከሚሆን ንጽህና እኮ ቤትም ውጭም ነው ባለው ደረጃ ይህንን ነገር ሊያደርግ ይገባል። አለዛ በሌላ ሰው attract ተደረግኩኝ፣ ይሄ attractiveness ወንድ ስለሚፈልገው ሁሌ በሚስቱ ነው መሳብ ያለበት።
እዚህ ላይ ወደሚቀጥለው እንትን ከሚሄድ በፊት ብዙን ባለትዳሮች በዚህ ጉዳይ ላይ የማነጋገር እድሉን አግኝቼ ነበር እና በተለይ ሴቶችን በተመለከተ ለምንድን ነው ካገባችሁ በኋላ ራሳችሁን የምጥሉት? ሲጀምር ሴት ልጅ ራሷን ማሳመር ያለባት ለወንድ አይመስለኝም። ይሄ የኔ አመለካከት፣ ተሳሳትኩኝ ታርመኛለህ።
ልክ ነሽ።
ማማር ለራስ ነው። ተውበህ ተጣጥበህ ቆንጆ ሆነ ስትወጣ ለራስ ነው ደስታ የሚሰጥህ። ያ ደስታህ ነው ካንተ ካለፈ በኋላ ወደሚቀጥለው ሰው ይሄዳል። ይህን ፕሮግራም ላዘጋጅ ስላነ ጥያቄዎች ጠይቄ ያገኘሁት መልስ ምንድን ነው? አንደኛ አንዴ ልቤ በሱ አርፏል። በቃ ባሌ አግብቻለሁ። በፊት እሺ ባሌ እኔን እንዲያገባኝ ወይ እኔ እንዲወደኝ ነበር። አሁን ግን የኔ ነው የትም አይሄድም የሚሉ አሉ። ግማሹ ደግሞ I don't have time፣ በቃ ምንም ጊዜ የለኝም፣ ልጅ ላሳድግ፣ ሩጫ ልሂድ፣ እንደዚህ ላድርግ ወይስ እንደ ድሮ እየወጣሁ ፀጉር ቤት ልሞሻሸር ይሉሃል። አንዳንዱ ደግሞ እኔ እዛ ሄጄ ልብሴን የምገዛበትና ነገር የማደርግበትን ለጓዳዬ ለቤቴ የማደርገው ባደርገው ነው የሚሻለኝ ደግሞ የሚል አለ። እና ሁሉንም ምክንያቶች ስታያቸው የማረፍን ነው። እኔ ያስተዋልኩት አንድ ሴት ልጅ አንድ ወንድ ካገባች በኋላ እርፍ ትላለች። በቃ ከዛ ውጭ የምታየው ነገር የለም በአብዛኛው። እና ይሄንን ነገር እንዴት ነው ማረፉ እንዳለ ሆኖ ውጭ ጥሩ ነገር ነው፣ የ natural ነገራችን ነው፣ gifted ነን። ያ እንዳለ ሆኖ ግን at the same time ደግሞ አሁን ይሄ ያልከውን የወንዱን ፍላጎት እንዴት አድርገው ነው accommodate ሊያደርጉት የሚችለው? እሱ ላይ እስቲ አንዳንድ ምክር መስጠት ከቻልክ።
የመግዛት ብቻ አይደለም፣ አንዳንዱ ጋር ስታዩ የስንፍናም ውጤት ሆኖ ግን ታየዋለሽ። እነዚህ ነገሮች ሳይጠብቁ ሚዛን ሳያስጠብቁ የሚኖሩት ግን ሁልጊዜ በቃ ያስፈልጋል ለራሷም እንደገና ለባሏም። ደስታ ምን ውስጥ ነው ብትይኝ ሚስቴን በማስደሰት ውስጥ ነው ያለው። አለቀ። ሚስቴ የምትደሰተው መቼ ነው? የምትፈልገው ነገር ሲሟላላት ነው። የእሷም ደስታ ያለው ማ ውስጥ ነው? ባሏም በማስደሰት ውስጥ ነው። ባል ታዲያ በምን እንደሚደሰተው? አንዱም እነዚህ ነገሮች ናቸው እና ሁለቱም አንደኛው ሌላኛው ውስጥ ደስታው እንዳለ ካሰበ አንዱ ስለ ሌላው ፍላጎትም ይኖራል እና የእሱ ደስታ ያለው እሷን በማስደሰት ውስጥ ነው። የእሷ ደስታ ያለው እሱን በማስደሰት ምንድን ነው የሚባለው ደግሞ ሁለቱም ፍላጎታቸውን በመሞላላት ነው። ጋብቻዬ ከሆነ በእጮኝነት ጊዜ አበባ፣ ፖስት ካርድ ምናምን ተሰጣጥተው ይሆናል። በጋብቻ ግን ራሳቸውን የተሰጣጡት። ስለዚህ የሚቆጠብ ነገር የለም። ሚስቴን ካስደሰተ እኔ ጋ ያለው ነገር ሁሉ መጠቀም ትችላለች፣ እኔ ጋ ያለውን ነገር እኔም ከእሷ እንደዛና ይህንን የሚያስቡ ከሆነ በሁሉም አቅጣጫ ራሳቸውን ሊጠብቁ እንደሚችሉ አስባለሁ። ተገቢም ነው አስፈላጊም ነው እላለሁ።
ብዙን ጊዜ ውስልትና ስለ ጋብቻና ውስልትና ስናስብ ድርጊቱ ቀላል ሊሆን ይችላል፣ ለምሳሌ ቅድም እንዳልከው ለወንድ ልጅ ወደ sexual activity engage ለመሆን በጣም ትንሽ ነገር ነው የሚያስፈልገው። ማለት whatever reason እዛ ጋ ያለው ምክንያት እንዳለ ሆኖ ትንሽ step ነው በቃ ራሱን መግፋት የሚፈለገው ያንን ለማድረግ። ለሴቷም ቢሆን already ራሷን ካሳመነች ወደዛ ውስጥ ለመግባት ትንሽ step ነው። ግን ከዛ በስተኋላ የሚመጣው ጥፋት ግን በጣም በጣም ትልቅ ነው። ማለት ትዳር ይፈርሳል። ትዳር ሲፈርስ ልጆች ይበተናሉ። እነዚያ ልጆች የተበተኑት ደግሞ ወደ ማህበረሰቡ ይገባሉ። ብዙ ቀውስ ያመጣል። As a country፣ እንደ ሀገር ራሱ የሆነ የራሱ የሆነ የሚባል ትልቅ ቀውስ የሚያስከትል ነገር ነው። እስቲ ስለዛ እናውራ። ትንሿን እዚች ጋ ያለችዋን ስሜታችንን መገደብ አቅቶን እዛ ጋር ትልቅ የሆነ ሀገርንም ትውልድንም የሚያጠፋ አይነት ነገር ውስጥ እንገባልና እስቲ ስለዛ አንዳንድ ነገሮች እናውራ እስቲ።
ለአንዳንዱ ልክ ፊልም አይቶ የመምጣት ያህል ሊመስሉ ይችላል፣ አቅልሎት ሊያዩ ይችላል። ግን እንደዛ አይደለም። ይህን አድርጎ የማምጣት ጉዳይ አይደለም። በጣም ከባድ ነገር ነው። ውጤቱም መጥፎ ነው። ልጆች በተለይ ሲያውቁት ይሄ adultery የምንለው ነገር አሁን የመወስለት ጉዳይ የሴክስ ጉዳይ ነው። ሴክስን ደግሞ ቅድም ከተረጎምነው ባልና ሚስት ራሳቸው ሙሉ ለሙሉ የሚገልጹበት መድረክ ነው ብለናል። ሁለተኛ የባህሪ መገለጫም ነው። አንድ ሰው ባህሪው ጤናማ መሆኑና አለመሆኑን የሚያሳይ ነገር ነው። በሶስተኛ ደረጃ ደግሞ በሽታ አምጪ ነው። ይሄም ሌላኛው መዘዙ ነው። በአራተኛ ደረጃ ደግሞ የሚጋባ ነው። የሚጋባ ማለት ያየ ሁሉ ይገባበታል። የሰማ ያየ ሁሉ እንደሚቻል ነው የሚያስበው፣ ወይም ደግሞ እንዲነሳሳ ያደርገዋል። እዛ ነገር ውስጥ ይገባበታል። በመጨረሻ ደግሞ የሚያፋታ ነው። እንግዲህ ይሄ ሁሉ ትልቅ ቀውስ የሚያመጣ ነገር ነውና የአንድ ቀን የአንድ ጊዜን ጉዳይ ነው እነዚህ ነገሮች የሚፈጥረው። እና በእንደዚህ አይነት ቤተሰብ የሚወጡ ልጆች ደግሞ ምን አይነት ትዳር ሊመሰርቱ ይችላሉ? ራሳቸው እኮ በጣም ሲያድጉም እነሱም ላይ ያለው ጫና አለ። እንዲህ ስለሆነ እንዲህ ተፈጠረ፣ እናትና አባታቸው የተፋቱት በዚህ ምክንያት ነው የሚሉ ነገሮች ይነሱና የልጆቹንም ስነ ልቦና በጣም ይጎዳልና እኔ ትልቅ ኃላፊነትም ስላለው አደጋውም ሰፊ ስለሆነ የአንድ ቀኑ ደስታ የአንድ ቀኑ የስሜት ጉዳይ ብዙ ጣጣ ስላለው ብዙ አደጋ ስላለው ራስን የመግዛት ነገር፣ ራስን የማስተካከል ነገር፣ እርካታና ጥግን የማበጀት ነገር በጣም አስፈላጊ እንደሆነ አስባለሁ። አለዚያ የማይቀር ጣጣ ነው የሚሆነውና ልጆቻችን ይጎዳሉ፣ ማህበረሰቡ ይበላሻል። የአንድ ማህበረሰብ ደግሞ መልክ የሚገለጠው ከቤተሰብ ህብረት ከቤተሰብ መልክ ተዳምሮ የሚመጣ ነገር ነውና ምናልባት ይሄ ነገር እንዳይሆን ወደዛ እንዳይገቡ ዘፈኖቻችን፣ ፊልሞቻችን፣ ለምሳሌ አንዳንድ ዘፈኖች ባነሳቸው ታውቂያቸዋለች። ጤነኛ አይደለሁም ከጠላሁ ውሽማ ካለ ከጠላሁ ውሽማ ጤነኛ አይደለሁም ነው። ልክ ነው። መጥላት ጤናማ አይደለም፣ ግን ከጠላሁኝ ውሽማ በዛው የድብቅ መልእክት አለው። ሰው ያንን ነው የሚሰማው።
ወርቁ ማለት
አዎ፣ ሰው እዛ ጋ ነው የሚቀረው። እነዚህ በድብቅ የምናስተላልፋቸው ነገሮች በግልጽ እወድሻለሁ የማይል ሰው በሰምና ወርቅ አድርጎ ሲናገር ሰው ያችን ጎትቶ የሚሄደው እና አእምሮ ላይ የመታተም አቅም አለው። ያ ነገር አንድ ቀን ሌላ ሰው ሁሉም የሚወደው የተሰረቀ ነው፣ የተሰረቀ ነው ሁሉም የሚወደው አይደል? የሌለሽ ነገር ሁልጊዜ የተሰረቀ ይጣፍጣል።
የተሰረቀ ይጣፍጣል።
ይታይሽ። እነዚህ ሁሉ አባባሎች በሰው ሕይወት ላይ ተጽዕኖ አላቸው፣ ይገፉታል፣ ወደዛ ነገር ያስገቡታል። እና በእነዚህ ካልከለል ነው የማይቀር ነገር ነው። ከተገባ ደግሞ መዘዙም የዛን ያህል ነገር ነው እና ከሚያመጣው መጥፎ ውጤት በመነሳት ዛሬ ላይ ራስን ለመግዛት ራስን ለመያዝ ዋጋ ቢከፈል ጥሩ እንደሆነ አስባለሁ።
መቅዲሾ።